እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? ያው ዛሬ በዶሮ አጠባ ተነስቻለሁኝ።
እንኳን ተነሳሽ።
ትናንትና አርብ አልነበረም? ዛሬ ቅዳሜ ነው። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ለመጪውም አዲስ ዓመት በሰላም ያደርሰን።
አሜን።
ዶሮ እየሰራን ነው። ምሳችንን ዛሬ እንበላለን። በዶሮ ነው ብንፈስል።
ደስ ይለናል፣ ደስ ይለናል።
ማንም ሳይሰማ ነው ትናንትና ደብቄ አፏን ትጮኻለች ብዬ ዶሮዋን ማታ ላይ ገዝቼ አስቀምጬ በሌሊት አሳረድኩና ይኸው እንደዚህ አጠባ ላይ ነው ያለሁት። ሽንኩርቴን ትናንትና በሰልኩኝ። ምንድን ነው ምናምን ሲሉኝ ትዕዛዝ አለብኝ የዶሮ አልኳቸው።
እኔ እኮ የእውነትሽን መስሎኝ ነበረ።
ትዕዛዝ አለብኝ ብዬ ደመደምኩኝ። ጠዋት ሲነሱ እያጠብኩኝ ነው። ይኸውላችሁ የዛሬ ውሏችን ይሄን ይመስላል። የዶሮ እያጠብኩ ነው። አሁን አንድ ሁለቴ አጥቤዋለሁኝ። ከዛ መዘብዘፍ ነው የሚቀረኝ። ነው ቆንጆ አድርጌ ነው ያወጣሁት። እኔ ሳወጣ እንግዲህ ሊሊ ወደዚህ ቀረብ በይና አሳየልኝ። ዶሮ ምን ጊዜም ይሄ አጭር የሚባለው አለ አይደለም? እሱ እንደዚህ ድርብ ስጋ አለች። እንደዚህ እዚች ውስጥ አውጥቻታለሁ እንጂ አሳያችሁ ነበረ። እንደዚህ ነጭ ነገር እንደዚህ ሁለት የሚጋደም አለ። እችን ፈልቀቅ አድርጋችሁ ስታወጡ ታገኟታላችሁ። እችን አንስታችሁ መጣል ነው በቃ።
ሞራ ነገር ነው።
ነጭ ናት። አዎ እንደዚህ ረዘም ያለች ያስጠላል። እኔ እንግዲህ ስሙን ድሮ እናቴ ስትል የምሰማው ሌላ ነው፣ ደስ አይልም ለመናገር አልወደውም። እና እንደዚህ አድርጋችሁ እንትን በሉ። እዚህ ጋር ደግሞ ይኸውላችሁ እዚህ ጋር ምዝልግልግልግ የሚል ነገር አለው አይደለም? እንደዚህ ትይዙና እኔ ላስተምራችሁ አይደለም፣ እኔ የራሴን እንትን ነው የማሳያችሁ።
እኔም እማራለሁ።
እሺ ተማሪ፣ እዚህ ጋር ምዝልግልግ የሚለውን ነገር እንደዚህ በቢላ፣ ቆይ ቢላ ላምጣና ላሳያችሁ። አንቺ እስከ ዛሬ ድረስ ሳትማሪ ቀርተሽ ነው። ኧረ ተይ ተይ ተይ፣ ኧረ ተይ ተይ።
እንዴ ሁሌ አዲስ ነገር አይጠፋም እኮ።
ይኸውላችሁ አይ እሱስ አዎ።
ሙያ በቃኝ አይባልም።
እችን እንደዚህ ቆሻሻዋ ትወጣለች። በቃ እንደዚህ ያደረጋችሁ ማውጣት ነው። እኔ አስቀድሜ ስላወጣሁት ነው እንደዚህ። እና ያው እኔ እንግዲህ ጣጠኛ ነኝ። ጣጠኛ ስላችሁ በጣም እንትን ነው፣ ለራሴ የምበላውን ነገር ነው ለሰውም ማድረግ የምፈልገው እና ዝም ብዬ ለስራ ብዬ ለራሴ ድረስ ነገር አላደርግም። አለኝ አለኝ ብዬ እንትን እላለሁ፣ ከሌለኝ ደግሞ የለኝ ብዬ ነው የምመልሰው። እና በእንደዚህ አይነት ጥርት ባለ መንገድ እያዘጋጀን ለበዓል እንትን እንላለን። እዘዙን ነው ይሄ ሁሉ ማብራሪያ እንግዲህ። ይኸውላችሁ እንደዚህ ስብ አለው ውስጡ ውስጡ ስቅስቅ ያለ ስብ አለው። ለማውጣት ስለማይመቻችሁ እንደዚህ ሾል ባለ ነገር እኔ በማንኪያ ነው እየፈገፈግኩ ማውጣው። እሱን እንደዚህ እያወጣችሁ መጠቀም ነው፣ እንትን ማጠብ ነው፣ ማጽዳት ነው። ውስጡ እጃችሁ ስለማይደርስበት እንትን ይላል። አያችሁ እንዴት እንደማወጣው እያደረግን።
ማጠቡ ነው ከባድ ማለት ነው አይደል? ዶሮ።
በጣም ዶሮ በጣም ካልታጠበች እኔ እንጃ፣ ዶሮ ለቃቅማ ስለምትበላ ነው የሚባለው። ግን አሁን ዶሮ አንድ ቦታ ነው ጥሬ ምናምን መኗቸው ተዘጋጅቶላቸው ነው እንትን የሚሉት።
ተፈጥሮ ይሆናል።
ተፈጥሮ ነው እንጂ መቼም በምትበላው ነገር አይደለም። ይህ እንደዚህ ስቡን በእንደዚህ መልኩ ታወጣላችሁ እና ከዛ ደግሞ እንደኔ ጉሮሮ መጋጥ የምትወዱ ሰዎች መቆርጠም ማለት ነው። መቆርጠም
እንዳልነበር ነው እኮ የምታረጊው አንቺ።
ይኸውላችሁ እዚህ ጋር እንደዚህ ስብ አለው። ይሄ መውጣት አለበት። ለምን ስንቆረጥመው እንትን እንዳይለን እንደዚህ አድርገን እናውጣውና ከዛ ይኸውላችሁ
ታገኛለህ።
ይኸው ጉሮሮ ውስጥ የሚገኘውን ይሄንን እንደዚህ አውጥታችሁ
ቀይ ልስጥሽ ማስቀመጫ።
ይሄ እንደዚህ ይወጣል። እኔ እንግዲህ ጉሮሮ በጣም ነው የምወደው።
ለመቆርጠም ማለት ነው። ይኸውላችሁ እንደዚህ ይወጣል። ቅድም ያሳየኋችሁ አጭሬ የሚባለው አጠገብም ያለውን እንደዚህ ፈልቅቃችሁ አውጡ ያልኳችሁ እንደዚህ አይነት ነገር ነው የሚወጣው። እንደዚህ እዚህ ጋር የሚገኘው እሱንም እንደዚሁ አውጡትና ያው የዶሮ አጥንት መቆርጠማችን ስለማይቀር
ባህላችን ነው ነው የምትይው።
ባህላችን ነው። ይህንን ደግሞ እጥብ አድርጌ አጽድቼ በምን እንደምዘፈዝፈው አሳያችኋለሁኝ። ወደ አጣቢ ክፍል ልኬዋለሁ። እኔ በደንብ ልምታልሽ አለችኝ። እሺ ብዬ ሰጠኋታ።
ድሮ መትቻለሁ ነው የምትይው።
አዎ። በቃሽ እስኪ በቃሽና እሱን አፍሽና እንትን እንዘፍዝፈው። ያው ለቦሌ ቅርብ ነን እንግዲህ አይሮፕላኑ በመሀል እያቋረጠን ነው። እኛ እንግዲህ አሁን የመጀመሪያ ሎሚ ከማድረጋችን በፊት በቀረሮ ነው የምንዘፈዝፈው። ቀረሮ ከሌላችሁ ራሱ እርሾም ይሆናል ወይ ደግሞ እንትን ማን ነው እርሾ፣ የፈረንጅ እርሾ ማለት ነው። ይሄ ምንድን ነው የሚባለው? ደረቁ እርሾ። እንግዲህ የአበሻ እርሾ ያረኩት ነው። እንደዚህ ስመታው ነው አረፋ ይወጣለት። አያችሁ፣ ሳሙና ያለው አይመስልም። ምን ያህል የእርሾ ኃይል
የሚገርም ነው። መዝምዞ ያወጣልናል ማለት ነው።
ምዝምዝ ያደርገዋል። አንድ 30 ደቂቃ እንደዚህ ዝብዝፍ አድርገ ነው እናቆየዋለን። ከዛ ፋኔ እንዴት አድርጋ እንደምትመታው እጇ በጣም ጎበዝ ናት። ቆንጆ ሆኖ ተዘብዝፏል። አንድ 30 ደቂቃ ነው እኛ እንትን ያልነው። አረፋውን እንትን ብሎታል። የፋኔ አስተጣጠብ ደግሞ አንጀት ነው የሚያርሰው። በጣም
ውሃው እንዴት እንደተቀየረ።
እስኪ ውሃውን ፋኔ ሁላችሁ ምዝምዝ አድርጎ ነው ያወጣው።
ኤሪያል ምን አረፋ አለ?
እና ይህንን አሁን በደንብ አጥበን አውጥተነው እዛ በንጹህ ውሃ ካጠብነው በኋላ በሎሚ ደግሞ እንዘፈዝፈዋለን። የዶሮ ጣጣዋ አያልቅም። ይኸው ቆንጆ ሆኖ ታሽቶ ወጥቶለታል ታጥቦ። አሁን አሁን ደግሞ ሎሚ እናደርግበታለን።
እንደሚያምር።
ሎሚና ጨው አድርገን ደግሞ እንዲሁ 30 ደቂቃ ያህል እናስቀምጠዋለን።
መከራውን ነው የምታየው።
አሳሩን ነው የምናበላው። እንግዲህ ያው ለእንቁጣጣሽ እዘዙን፣ ከወዲሁ ነው የምታዙን። መሀል ላይ ጳጉሜ ስላለ ጾም ነው። ጾም ከታዘዘ ጳጉሜ ጾም ነው የምትሆነው አይደል?
አዎ።
እዛ እዘዙን።
ውስንም ስለሆነ የምንቀበለው።
ቁሌትም የምትፈልጉ የዶሮ ቁሌት የወጣለት እንደዚህ ታጥቦ የወጣለትም ከፈለጋችሁ ዶሮውን ራሱ ሙሉ ዶሮ ከእንቁላል ጋራ
የተሰራ ዶሮ ሙሉውን ታዘጋጃለሽ። ከዛ ደግሞ እንደዚህ በንጹህ ሁኔታ ታጥቦ ዶሮውን ብቻ ታጥቦ ያለቀለት።
ዶሮውን ብቻ በቃ ቁሌቱን እናንተ አዘጋጅታችሁ የምትጨምሩት። ይኸው እንደዚህ አድርገን ጨው ስጭ። በዚህ ላይ ጨው እናደርግበታለን። ራሱ ገና እንትን ሳይል አየሽ እንዴት እንደሚያወጣው ፏ ያለውን ትንሽ ጨው ስጭ፣ ግማሽ።
ያወጣዋል።
አንዴ ባጠበችው እኔ ልግባበት።
የተባበሩ።
ትንሽ ውሃ አድርጊበት። ይኸው እንደዚሁ ሎሚ ጨዋችንን አድርገን ደግሞ ትንሽ አንድ 30 ደቂቃ ልናስቀምጠው ነው። እንደዚህ ደግሞ ተገነጣጥሎ የሚፈልግ ሰው ካለ እናዘጋጃለን። አሁን እኛ ይሄንን እንዳይፈራርስብን አጥበን ከጨረስን በኋላ እንዳይፈራርስብን ትንሽ ውሃውን እንዲመጥ ጠበስ ጠበስ እናደርገዋለን። እናንተም እንደዚሁ የምታዙ ከሆነ በእንደዚህ መልኩ አዘጋጅተን እናስረክባቸዋለን። አይ እኛ አጥባችሁ እኛ እዛው መልሰን እንደገና እናጸዳዋለን የምትሉ ከሆነ በእንደዚሁ መልኩ ነው የምናስረክባችሁ። እዘዙ ከወዲሁ፣ መሀል ላይ ጳጉሜ ስላለች ነው እንትን የምለው። ስለዚህ በንጹህ መልኩ አዘጋጅተን እናቀርባለን። ወደ ውጭም እንልካለን። ከውጭም ትዕዛዝ እንቀበላለን። ለቤተሰብ surprise እንድታረጉ ቤተሰቦቻችሁ ሳይደክሙ ምን ሳይሉ እኛ እናስረክባለን። አሁን እንደዚህ ተቀምጦ ይዘፈዘፍና በኋላ ደግሞ እናወጣዋለን። ዶሯችን ይኸው ዝግጁ ሆናለች። እንዴት ነው? ያው መሽተት ያለበትን ታውቂዋለሽ አይደል? በብዛት አጭሬዋል። እሷ አይደለችም ያችኛው እሷ ናት።
ናት የምታስቸግረው።
የበለጠች ነው። እንዴት ነው?
ምንም የለውም።
ሽታ አለ የለውም? በቃ ወደ ድስታችን እንጨምረዋለን። በእንደዚህ መልኩ አዘጋጅተናል። ወጣችንን ሲደርስ ደግሞ እናሳያችኋለን። አሁን ሰዓታችንን ጨርሰናል። ያው ዶሯችን ደርሳለች። ቆንጆ ሆና ተንተክትካልናለች። አክስቴ እንዴት እንደምታምር! እዚህ ውስጥ 12 እንቁላል አለ። ለአንድ ዶሮ 12 እንቁላል ከብልቱ ጋር ማለት ነው። እኛ ሽንኩርታችንን መጥነን ያደረግነው ለቤት ነው። በቃ ለምሳ ለራት ይበቃናል ብለን የሰራ ነው። ለትዕዛዝ ከሆነ ግን እኔ ሁል ጊዜ 5 ኪሎ ነው ሽንኩርት የማደርገው።
እንደ ድሮ ማለት ነው።
አዎ፣ ያበሻ ሽንኩርት ነው የማደርገው። ለአንድ ዶሮ 5 ኪሎ ነው የማደርገው። እናንተ እስቲ መረቁን እንፈልጋለን ካላችሁ ደግሞ ስድስትም ሰባትም አደርጋላችኋለሁ ማድረግ ይቻላል። ያው ዛሬ ቪዲዮአችን ይህን ይመስላል። አሁን ወደ ምሳችን እንሄዳለን። እንጀራችንን አቅርበን ስለዚህ እዘዙን፣ በዓሉ ከመድረሱ በፊት ካሁኑ ትዕዛዝ እንቀበላለን። በሌላ ቪዲዮ እስከምንገናኝ ደህና ቆዩ። ቻው፣ እንወዳችኋለን።